አስመሳይ ሰዎችም እንደሆኑ በደንብ ነው ያየሁበት። ይህንን time በጣም ደስ ብሎኛል። ከምን ምን አይነት ሰዎች ጋር እየኖርኩኝ እንደነበረ፣ በምን ያህል ልክ ማስመሰል እንደሚችሉ ነው ያሳዩ። በተለይ አንድ ሰው
መኖር አይቻልም እንዴ ያለ እሱ እንደዛ የምታስቡት?
ያለ እሱ መኖር አይቻልም። ይቻላል እኮ አይደለም። ብዙ ሰው እኮ ይጣላል። ግን ሩታ አንቺ ፈልገሽው አይደለም ይሄ ነገር እያደረግሽ ያለሽው። በቃ ውስጥሽ ልክ አይደለም። ጥሩ ስሜት እየተሰማሽ እንዳልሆነ ያስታውቅሻል።
እሺ ለምን ሌላ ነገር እንዳወራ ታደርጉኛላችሁ? እኔ ራሴን ሰላም አሁን
እሺ እኔ እኮ አሁን እያየሁት የትዳር ሊፈርስ ነው። ሩታ ያንን ነገር ትፈልጊዋለሽ ነው?
አዎ።
በቃ በግልጽ እኮ እናንተ ያደረጋችሁት ነገር እነሱን የማጣበስ ስራ ነው እየሰራችሁ ያላችሁ። ሄርሜላና አብርሃምን የማጣበስ ስራ እየሰራችሁ ነው። ብሩክና አቤል።
እንዳውጥናችን ያንን ተጀመርነው ተፈላልገን እንጂ ቢሆን ደስ የሚለው ፍቅር በልመና የማይሆን ነገር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። እንግዲህ ውድ ቤተሰቦቼ ሩታ ይመታለች ዛሬም ማለት እንግዲህ የአብርሽን ግንኙነት አልፈልግም በማለት መልስ ሰጥታለች ማለት ነው። እንግዲህ እናንተም እንደምታውቁት ያው ሩታ መታለች። እኔ በቪዲዮ አስተያየት ስናገር እውነት ለመናገር አሁን ትክክለኛ ነገር ሩታ እውነት አላት ማለት ነው። ምክንያቱም ምን እንዳለ ታውቃላችሁ? ይሄንን ነገር መጀመሪያ መነሻው በሴት የመጣ ነበረ የተጣሉት አብርሽና ሩታ እንደምታውቁም በነፂ የነበረ የመጣው ነፂ መጣች፣ በሱ በሱ የመጣ ብዙ ደረጃ ተዳረሱ። ቀጥሎ ደግሞ ልጅ መጣ፣ በልጅ ምናምን ተጨቃጨቁ። ነገር ግን አብርሽ መልሶ የነበረበትን ነገር ውስጥ እየገባው አብርሽ ነው አሁንም የሚገባ ማለት ነው። እኔ በዚሁ አጋጣሚ አንድ ነገር ልበላችሁ ስለ አብርሽ ማለት ነው። አብርሽ በጣም የዋህ ልጅ ነው፣ ሰውን ያምናል። ነገር ግን በዚህ ልክ እኔ እንጃ መቼ እንደሚነቃ አላቅም፣ በተኛበት ማለት ነው። ለዚህ ደረጃ የዋህነት እስከ ጥግ የሚሄድበት ነገር አላቅም ማለት ነው። ምክንያቱም እስከ መቼ ነው ድረስ እኔ የሚገርመኝ ነገር የአብርሽና የሩታ ህይወት በሴት እየተቀያየረ ከማንኛውም ሴት እየመጣ ሴትም እየመጣች እሱን እየሳመች ሩታን እያናደደች አብርሽ እየተናደደ የትኛው ኑሯቸው ነው የሚኖሩት ማለት ነው። ይሄንን ነገር እሺ፣ ብዙዋችሁ ደግሞ ስራ አይደለም ድራማ አይደለም ትክክለኛ ህይወታቸው ነው እያላችሁ ነው። ድራማ ነው አትበሉ፣ ስራ አትበሉ እያላችሁ ነው። እሺ ስራ አይደለም ድራማም አይደለም ትክክለኛ ህይወታቸው ነው። ግን ትክክለኛ ህይወታቸው ከሆነ ሁልጊዜም እንደዚህ በጭቅጭቅ ነው የሚቀጥለው። ምክንያቱም አብርሽ ደግሞ ሩታን አልፈልግም በማለት ሩታ ደግሞ አብርሽን አልፈልግም በማለት ነው ወይ የሚኖሩት? የኔ ጥያቄ ማለት ነው። እና ዛሬ ደግሞ መግቢያው ካያችሁት ፍቅር በልመና አይሆንም በስምምና ነው አለች እንግዲህ ሩታዬ ማለት ነው። አው ትክክል ናት ማለት ነው። ሲቀጥል እኔ ነገም ዛሬም የምላችሁ ነገር አብርሽም ሩታም ታረቁ አልታረቁም፣ ነገር ግን አትሳደቡ። እውነት የቱ ጋር እንዳለ አታውቁም። ማናችንም አናውቅም። ይሄ ነገር ትክክለኛ ስራቸው ይሁን ድራማ ይሁን በቃ ብዙዋችን እኛ የተለያየ መረጃ ስናመጣ ስራ አይደለም ትላላችሁ። ስለዚህ ስራ እስከሆነ ድረስ የሚያውቁት ሁለታቸው ነው። ዛሬም አብርሽ በሌላም ቤት መጣ፣ እሷን አልፈልግም ይቅርታና አልጠይቅም እያለ ነበረ ማለት ነው። ስለዚህ አብርሽም በአብርሽ ቪዲዮ ነገ ተመልሼ እመጣበታለሁ። ነገር ግን ሩታ አሁን ባለችበት ነገር በጣም ትክክል ናት። እውነት ለመናገር እስከ መቼ ድረስ ሴት ሲቀያየር ሲቀያየር እሷ እየለመነች ቤት ጥላ እየወጣች ነገም አንዷ ትመጣለች፣ ከሱ ትለጠፋለች፣ ከነገም ወደ አንዷ ትመጣለች። በዚህ ዙሪያ ጋሽዬም ተናግረውበታል። በቃ እንደዚህ ነገር አንድ ሁለተኛ አታርግ ተብሏል። ስለዚህ አብርሽ ያለውን ስህተት ሩታን ብታጠፋ ሩታ ቤትም ትታ ብትወጣ ያንን ስህተት ማስተካከል ሲችል ድጋሚ ከሌላ ሰው ጋር comment ስርስር መዞር ከሴት ጋር እጅ ተያይዞ ባለትዳር መሆኑ ረሳው እንዴ? እዚህ ጋር እኮ እኛ እውነቱን ባመጡት ነገር እውነተኛ ነገር ስንናገር ብዙዋችሁ እንዲህ እስከ አፍንጫችሁ ድረስ የሚሰቀል ልጆች አላችሁ ማለት ነው። ስትፈልጉ ገደል ግቡ እናንተው ማለት ነው። እና ሴት ልጅ ናትና እስከ መቼ ስትለማመጥ እሱ ባለፈው ማለት ሩታን እስከ መቼ ስለማመጣት ነው ምኖረው አለ ማለት ነው። እሷም ደግሞ እስከ መቼ ድረስ እንዴ ባለትዳር እሷ እኮ ሩታ እኮ ፍላጎቷ ምን እንደሆነ ታውቃላችሁ። ከዚህም በፊት ተናግራለች። ሰው አልተረዳትም እንጂ ማለት ነው። እሷ በቃ ሰለቸኝ፣ ይሄ ነገር ደከመኝ፣ ደብሮኛል፣ በጣም አስጠልቶኛል፣ እኔ መተወን በቃ መስራት አስጠልቶኛል፣ ሁሌ በውሸት መኖር አስጠልቶኛል ብላለች ማለት ነው። ህዝቡ ግን አልተረዳትም። የነገ ቀን እውነቴ ነው የምላችሁ ይህንን ሩታ የሰደባችሁ ህዝብ እንዳለ ማለት ይጸጽታችኋል ማለት ነው።
የአብርሽም እውነት ነገር ሲወጣ የሩታም እውነተኛ ነገር ሲወጣ ማለት ነው። እናንተ ሴት ልጅ ሆናችሁ ማለት ከባላችሁ ጋር በየጊዜ ሴት እየተቀያየረ በህይወታቸው ሴት እየገባች፣ አሁን እኮ በአብርሽና በሩታ ህይወት ማናችሁ መስክሩ እስቲ ለእውነት ነገር ከቆማችሁ ማለት ነው። የአብርሽና የሩታ ነገር እኮ አይደለም የሚያጣላቸው። ሩታ አጥፍታ አይደለም፣ አብርሽ አጥፍቶ አይደለም እኮ የሚጣሉት። በመሀላቸው ሴት እየገባች ነው። በመጀመሪያም ደረጃው ማለት ብዙ አላችሁ። አሁን ሩታ ከወንድ ጋር ስትመጣ እያላችሁ ነው። ሩታ ከወንድ ጋር እንድትመጣ ያስተማራት ማን ነው? አብርሽ አይደለም? አብርሽ ነው ከወንድ ጋር እንድትመጣ ያረጋት። ነገር ግን እሷ የዛኔ ይሳቅን more ይዛ ስትመጣ አብርሽን ለማስተማር ነበረ። ምክንያቱም በሩታ በላይዋ ላይ ሴት ይዞ ሲመጣ ምናክል እንደምትናደድ፣ ምናክል ስሜታዊ እንደሆነች ወይም ደግሞ እንዴት እንደሚያናድድ ልታስተምረው ነበር የመጣችው ማለት ነው። ነገር ግን ከዛም በኋላም አልተማረም። ብዙ ሴቶች አመጣ። More ዛሬ አይታችኋል። ባለፈ እንትን ዩቱብ የከፈተላት ልጅ ማለት ነው። እጃቸው ተያይዘው ሲዞሩ ማለት ነው። በዚህ ልክ የትኛው ባለትዳር ነው የሚያደርገው? የትኛው ባለትዳር ሴት ናት እንደዚህ ነገር? እኔ እውነቴ ነው የምላችሁ ሩታ በጣም ጠንካራ ልጅ ናት። እኔ ቦንም በጣም አብዳለሁ። እስቲ በእናንተ ቦታ ሁኑ፣ በራሳችሁ እዚህ ጋር እውነትም ነገር ይሁን ውሸትም ትክክለኛ ነገር ሚዛናዊ አድርጉ የምትሉት ማለት ነው። የትኛው ጋር ነው ሚዛናዊ የምናደርገው ማለት ነው? እሺ አሁን አብርሽ እንደ ባል እንበለው፣ የሩታ ባልዋ ነው። ሚስቱ ብታጠፋ ያለው ነገር ማስተካከል ሲችል እዛ ጋር ኬክ መጎራረስ፣ comment መጻፍ፣ ከ comment comment ስር መሄድ፣ እንዴ የእሱ ቤት ሚስጥር እኮ ሁሉም ነገር ማውጣት እኮ ነው፣ የቀራቸው ነገር እኮ የለም። እና በተለይ አቤላ ማለት ነው። አቤላ ነበረ ከዚህ በፊት ሩታን አይደል ከቤቷን ያስወጣት። ነገ ታያላችሁ የአብርሽን ህይወት እንዴት አድርጎ እንደሚለውጠው ማለት ነው። ምክንያቱም ከሩታ ሩታ በሳቱ ትክክል ነገር ስለሆነ፣ ትክክል ነገር ስለሰራች አቤላ ከሷ ነበረ የሚያሽቃብጠው። ለምን? Audience ከሩታ አጠገብ ነበረ፣ ከሩታ ጎን ነበር። ነገር ግን አሁን ተገልብጦ ወደ አብርሽ ስለሄደ ወደ አብርሽ ነው ሄደው። ግን አቤላ ቢያቅ ኖሮ ይሄንን ሁሉ አያደርግም ነበር። በጣም አብርሽ እንደተጎዳና እሷን መታ ምንድነው የለወጠችለት? እኔ ስሟ ራሱ መጥራት በጣም አስጠልቶኛል ማለት ነው። በጣም የሚደብሩ ሴቶች፣ የቡታጅራ ሴቶች ማለት ነው። እና በስህተት ላይ ስህተት እየጨመረ ሩታ እንዴት አድርጋ ነው ቤት የምትገባው? ብዙዋችሁ ጋሽዬ ለመናት፣ እንትና ለመነቻት፣ ለምን አትገባም? ተዋት፣ ይተዋት። እውነት አንዳንዶቹ ማለት በጣም ታሳፍራላችሁ። በራሳችሁ መተማመን አትችሉም ማለት ነው። ሩታ ማለት ተናግራለች ዛሬ፣ ቪዲዮን ሄዳችሁ በደንብ እዩት ማለት ነው። በቃ ሁሉ more እንኳን ትዳሩ ይፍረስ ወይ ሲላት አዎ አልፈልገውም ይፍረስ ነው ያለችው። እኔም ተመኘሁት እንዲፈርስ ማለት ነው። ምክንያቱም እየመጡ ሁሉም ከሚያሰድባት ወይ በትክክል ታርቀው አይመጡም ወይም ደግሞ ተለያየን አይሉም። ሁልጊዜ ጩጬ እየገባ አብርሽ እንደዚህ ያለ፣ ሩታ እንደዚህ ያለ። ማስታረቅ ማለት ወይም አብርሽና ሩታ ይዞ እጃቸውን ቁጭ ብለው ሁለታችሁ ችግራችሁ ምንድን ነው ፍቱ በማለት ችግሩን ይፈታል። ወይም ደግሞ ከካሜራ ጀርባ ካሜራ ሳይደቅኑ ትልልቅ ሰው ይዘው በትልልቅ ሰው እንኩ ታረቁ፣ እናንተ ትዳራችሁ አይበተን ልጅ አላችሁ ይባላል። እነዚህ ለቤታቸው ሊነግዱባቸው፣ እኔ አብርሽ እስከ መቼ እንደሚነገድበት አላውቅም። በቃ የሆነ አለው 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 የሚባል ነገር እውነቴ ነው የምላችሁ የትም አያደርሰንም። እኛ የነገያችንን አናውቅም፣ የዛሬያችን አይደለም። አብርሽ ደግሞ ለዛሬ audience ሊኖረው ይችላል፣ ጀግና ሊባል ይችላል፣ viral ሊወጣ ይችላል። ነገር ግን እነዚህ ሰዎች ዞረው እነሱን እንደሚረግጡት እርግጠኛ ነኝ። ይኸው በሩታ መማር ትችላላችሁ። ትላንትና አቤላ ከሩታ ጎን ነበረ። ቤታን ያስለቀቃት አቤላ ነው ማለት ነው። ምክንያቱም ቤትሽን ውጪ ብሎ መኪና ሲይዞ በመኪና ያስወጣት አቤላ ነበረ። ዛሬ ግን እውነቴ ነው የምላችሁ በደስታዋ ቀን እንኳን ሩታ የታለሽ አላለም። ለባሏ more ሌላ ሴት አምጥቶ ባሏ ደስተኛ እንዲሆን የሚያደርግ ወንድ ነው ማለት ነው።